ሰላም፣ እንዴት ናችሁ? ውድ የመሐመድ ኮምፒውተር ቴክኖሎጂ YouTube channel ተከታታዮች፣ ለዛሬ ይዤላችሁ የቀረብኩት ፕሮግራም የ personal WiFi ያችን ማለት ነው፣ ወይም ደግሞ ከኢትዮ ቴሌኮም የምንገዛውን የሁዋዌ የዋይፋይ እንዴት አድርገን set up ማድረግ እንችላለን የሚለውን ነገር አሳያችኋለሁ ማለት ነው። By default ሲመጣ ወይም ደግሞ እቃው ጋር ማለት ነው ሁዋዌ ምናምን ብሎ የሆነ ቁጥር እና የሆነ something ጽሁፎችን አድርጎ ያመጣል። Password ደግሞ በጣም complex የሆኑ password ኦችን አድርጎ ነው የሚያመጣው እና እሱን ነገር እንዴት አድርገን እኛ ወደምንፈልገው መቀየር እንችላለን የሚለውን ነገር አሳያችኋለሁ ማለት ነው። ይሄ የዋይፋይዋ ይሄንን ትመስላለች ማለት ነው። ምናልባት በእጃችሁ ካለ ይሄንን ይቺን device ነው እንዴት አድርገን configure ማድረግ እንችላለን የሚለውን ነገር እናያለን ማለት ነው። ይሄን configure ለማድረግ ከፈለግን በቅድሚያ ምን ማድረግ አለብን ማለት ነው? የዋይፋይ ወይም ደግሞ ሞደሟን ባትሪዋን እናወጣዋለን ማለት ነው። እንከፍትና ባትሪውን እናወጣዋለን ማለት ነው። ከዛ በጀርባ የሚያሳየን IP address አለ ማለት ነው። እሱን IP address ምን ማድረግ አለብን ማለት ነው? በቅድሚያ ማየት አለብን ማለት ነው። እሱን IP address ቅድሚያ እናያለን ማለት ነው። IP address ኡ ምንድን ነው የሚለውን ነገር ማለት ነው። እሱን IP address ካየን በኋላ 192 168 1 ነጥብ something 2 ነጥብ 8 ነጥብ ምናምን እያለ ይመጣላችኋል ማለት ነው። እሱ እናስገባለን ማለት ነው። ከዚህ ጋር 192 168፣ ለምሳሌ የኔ WiFi router ማለት ነው 168 8.1 የሚል IP address ነው ያላት ማለት ነው። የኔ የ WiFi router ማለት ነው። እና እሱን WiFi router እንዴት አድርጌ ነው configure ማድረግ የምችለው፣ ወደምፈልገው password እንዴት አድርጌ ማስገባት እችላለሁ የሚለውን ነገር እናያለን ማለት ነው። ስለዚህ እዚህ ጋር የ login device password ን አስገቡ ይላችኋል ማለት ነው። ልክ የ WiFi router ሯን ስከፍታት እዛ ጋር password ያሳያችኋል ማለት ነው። እሱን password ነው በቀጥታ እዚህ ጋር የምታስገቡት ማለት ነው። እሱን password ስታስገቡት እሱን password እዚህ ጋር እናስገባለን ማለት ነው። ከዛ login የሚለውን አማራጭ አንድ ጊዜ click አድርጋለሁ ማለት ነው። Login የሚለውን አማራጭ click ካደረግኩ በኋላ የሚያመጣልኝ information አለ ማለት ነው። ከዚህ ጋር እንደምናየው ይሄ አሁን እየተጠቀምኩበት ያለሁት የ 4G+ ኢንተርኔት connection እንዳለ እዚህ ጋር ያሳየናል ማለት ነው። ከዚህ ጋር upload እና download ኡን ምን ያክል per second ምን ያክል download upload ማድረግ እንደሚችል speed ኡን እዚህ ጋር ማየት ትችላላችሁ ማለት ነው። ከዚህ ጋር ደግሞ ምን ያክል percent ወይም ደግሞ ምን ያክል charge እያደረገ ነው የሚለውን ነገር፣ device ኡ ምን ያክል charge አድርጓል የሚለውን ነገር እዚህ ጋር እያሳዩ ይሄዳል ማለት ነው። እዚህ ላይ ደግሞ በ gigahertz የ WiFi transmission ምን ይመስላል የሚለው ነገር በ2.4 transmission እንዳለ ያሳየናል ማለት ነው። እዚህ ጋር ስንመጣ ደግሞ ምን ያክል device ኦች connect አድርገው እየተጠቀሙ ነው፣ ምን ያክል device ኦች ማለት ኮምፒውተር ሊሆን ይችላል፣ ስልኮች ሊሆን ይችላል፣ ታብሌቶች እነዛ ማለት ነው። ምን ያክል device እዚህ ጋር already ሁለት device ኦች ብቻ connect እንደሆኑ ያሳየናል ማለት ነው። Device ኦች ማየት ከፈለግን እዚህ ላይ click እናደርጋለን ማለት ነው። የትኛው device ነው የሚለውን ነገር እዚህ ጋር ያሳየናል ማለት ነው። ከዚህ ጋር ስንመጣ directly ይሄ device directly በ cable connect አድርጎ እየተጠቀመ እንደሆነ ያሳየናል ማለት ነው። እዚህ ጋር ስንመጣ ደግሞ በ WiFi በ wireless connect አድርጎ እየተጠቀመ እንደሆነ ያሳየናል ማለት ነው። ስለዚህ በቀጥታ ያንን የ WiFi username ኡን ወይም ደግሞ የ WiFi name ኡን እና password መቀየር የምንችልበት የት ላይ ነው ማለት ነው። እዚህ ጋር WiFi setting የሚለው አማራጭ አለ ማለት ነው። WiFi setting የሚለው አማራጭ አለ። እሱን አንድ ጊዜ click እናደርጋለን ማለት ነው። Click ካደረግን በኋላ ከዚህ ጋር የ WiFi name ብሎ የሚመጣልን አለ እናንተ ጋር ማለት ነው። ሁዋዌ ምናምን ምናምን ብሎ ማለት ነው። ከዚህ ጋር ደግሞ የሚመጣልን ደግሞ password አለ። በጣም complex የሆነ password ኦች ይመጡልናል ማለት ነው። እና እዚህ ጋር የነበረውን ሁዋዌ የሚለውን ስም እናንተ ወደምትፈልጉት ትቀይራላችሁ ማለት ነው። ከቀየራችሁ በኋላ password ኡንም በተመሳሳይ ማለት ነው። እዚህ ጋር ወደምትፈልጉት እናንተ understand ማድረግ በምትችሉት password መሰረት ካደረጋችሁ በኋላ ምን እናደርጋለን ማለት ነው። ይህን save የሚለውን አማራጭ አንድ ጊዜ click እናደርጋለን ማለት ነው። Save የሚለውን አማራጭ click ስናደርግ automatically የ WiFi name ኡን እና የ security password ኡን change ማድረግ ችለናል። በዚህ መልኩ አድርገን password ኣችን change ማድረግ እንችላለን ማለት ነው። ከዚህ እዚህ ውስጥ አሁን ስንመጣ home ላይ የሚያሳየን በተጨማሪ ማለት ነው፣ home ላይ የሚያሳየን የቅድሙን ይሆናል። ይህንን information ኦች ይሆናል ማለት ነው። እዚህ ላይ network setting ላይ ስንመጣ የ mobile data እንደሚጠቀም እንዲህ አይነት ነገሮች እዚህ ጋር አንዳንድ መረጃዎች ማግኘት ትችላላችሁ ማለት ነው። WiFi setting ላይ ስንመጣ የቅድሙ ያልኳችሁ የ WiFi name እና የ WiFi password change የምናደርግበት ይሆናል ማለት ነው። ከዚህ ጋር ደግሞ device connect ያደረጉት የ device ኦች ብዛት፣ ከዛ ሞደም ጋር ምን ያክል እቃዎች ናቸው፣ ምን ያክል device ኦች connect አድርገዋል የሚሉትን የሚያሳየን ማለት ነው። 10 device ኦች connect ቢያደርጉ 10 device ኦች እዚህ ጋር፣ አምስት device connect ካለ አምስት device ኦች connect መሆኑን ያሳየናል ማለት ነው። ይህን ከጨረስን በኋላ እዚህ ላይ የ logout ምልክት አለች። እሷን አንድ ጊዜ click እናደርጋለን ማለት ነው። ይህንን ከእንትናችን logout ብለን ወጣን። እንደዚህ አድርገን ከ login information ኣችን በዚህ መልኩ አድርገን መውጣት እንችላለን ማለት ነው። በቀጣይ በአዲስ ፕሮግራም እስከምንገናኝ ቻው።